ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 3 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን ምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። በኢትዮጵያ ከወራት በኋላ አስፈሪው የመሬት መንቀጥቀጥ ዳግም መከሰቱ ተሰምቷል። ለመሆኑ የት አካባቢ ነው የተከሰተው? የምንነግራችሁ ይሆናል። የባንኮች ውህደትን በሚመለከት የወጣ አዲስና አስገራሚ መረጃ አለ፣ እናቀርብላችኋለን። አስገራሚ ወንጀል ሲፈጽም የተያዘ የመንግስት ሰራተኛን የተመለከተ ዝርዝር ዘገባም ይዘናል፣ የምትሰሙት ይሆናል። በመዲናዋ የሚገኙ ከ29 ሺህ በላይ አሽከርካሪዎች መቀጣታቸው ተገልጿል። የቅጣቱ መንስኤ ምንድን ነው? እናጋራችኋለን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜናዎቻችንን እንድትከታተሉን እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።
የኢትዮጵያ ወጣቶች በዲጂታል ኢኮኖሚ ውስጥ ስራ የማግኘት ፈተና ገጥሟቸዋል ተባለ። በኢትዮጵያ የሚገኙ ወጣቶች በተለይም ሴቶች እያደገ ባለው የዲጂታል ኢኮኖሚ ውስጥ ትርጉም ያለው የስራ ዕድል ለማግኘት ከፍተኛ ፈተና እየገጠማቸው መሆኑን የተባበሩት መንግስታት ድርጅት አስታውቋል። ለችግሩ ዋነኛ መንስኤዎች የዲጂታል ክህሎት እጥረት፣ በጾታ መካከል ያለው የዲጂታል ክፍተትና የተወሰኑ ስራ ዕድል መሆኑም ተገልጿል። በቅርቡ በተካሄደው የአመራር ኮንፈረንስና ውድድር ላይ ንግግር ያደረጉት የተባበሩት መንግስታት የሴቶች ኤጀንሲ በኢትዮጵያ ተወካይ ሻድራክ ዱሳቤ ይህንን የስራ አጥነትና የክህሎት ክፍተት ለመፍታት የጋራና ፈጣን እርምጃዎች እንደሚያስፈልጉ ማሳሰባቸው ተነግሯል። በተለይም ሴቶችና ልጃገረዶች በሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ ዘርፎች ላይ በቂ ውክልና አለማግኘታቸው ችግሩን እያባባሰው መሆኑንም ድርጅቱ አመላክቷል። ይህንን ክፍተት ለመሙላትም ሴፍላይት ኢኒሼቲቭ ለ150 ወጣት ሴቶችና ልጃገረዶች የቴክኖሎጂ አመራር፣ የዲጂታል ግብይትና የፈጠራ ክህሎት ስልጠናዎችን መስጠቱ ተሰምቷል። ከስልጠናው በኋላ ወደ 100 የሚጠጉ ወጣቶች በዲጂታል ተደራሽነትና አቅም ማጎልበት ዙሪያ ያሉ መሰናክሎችን ለመፍታት ያለመ ዲፕሎማሲያዊ simulation ላይ መሳተፋቸውን ለመረዳት ተችሏል ሲል ካፒታል ጋዜጣ ዘግቧል። ከመኪና የሚወጣ በካይ ጋዝን የሚቀንስ መሳሪያ ይፋ ተደረገ። ከመኪና የሚወጣ በካይ ጋዝን የሚቀንስና የነዳጅ ፍጆታን የሚቆጥብ መሳሪያ ይፋ መደረጉ ተነግሯል። መሳሪያው ይፋ የተደረገው ቲቢኬ ትሬዲንግ በትናንትናው ዕለት በአዲስ አበባ የማስተዋወቂያ መርሃ ግብር ባካሄደበት ወቅት ነው። በዚህ መርሃ ግብር ላይ መሳሪያው በትልቅ የፕሮጀክት ምዕራፍ ደረጃ ብቻ ሳይሆን በሀገሪቱ መንግስት ከመኪና ጭስ ጋር ተያይዞ በወጣው መመሪያ መሰረት ከካርቦን ንጹህ የሆነ ከባቢ አየር በመፍጠር የተሻለ የከባቢ አየር ላይ ለመድረስ እንደሚረዳም ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር ከካርቦን ልቀት ጋር ያወጣውን አስገዳጅ መመሪያ ሊተገብር 2 ወራት እንደቀረው የተናገሩት ደግሞ ሚኒስቴር መስሪያ ቤቱን በመወከል በመርሃ ግብሩ ላይ የተገኙት አቶ አሰፋ አዲስ ናቸው። አቶ አሰፋ ከ2012 ዓ.ም እስከ 2017 ዓ.ም ባሉት ጊዜያቶች ውስጥ በተሽከርካሪዎቹ በካይ ጋዝ ልቀት ሳቢያ ከ811 ሺህ በላይ የመተንፈሻ አካላት በሽታዎች መከሰታቸውን አስረድተዋል። ከዚህ ጋር ተያይዞ በከተሞች አካባቢ ያለውን የአየር ብክለት ለመቀነስ መንግስት ያለውን ቁርጠኝነት አጽንኦት የሰጡት አቶ አሰፋ በቅርቡ የትራንስፖርትና ሎጂስቲክስ ሚኒስቴር መመሪያ ማውጣቱንና መመሪያውም በሁሉም ዋና ዋና መንገዶች ላይ የሚጓዙ ተሽከርካሪዎች የተወሰኑ የበካይ ጋዝ ልቀት ቅነሳ ደረጃዎችን እንዲያሟሉ ይደነግጋል ብለዋል። ብሎም በመመሪያው ተቀባይነት ያለው የበካይ ጋዝ ልቀትን የሚቀንስ ቴክኖሎጂ እንዲጭኑ እንደሚያስገድድም አብራርተዋል። ከመመሪያው ጋር ተስማሚ የሆነ ብክለት ጋዝ መቀነሻ መሳሪያ ያቀረበው ቲቤኬ ትሬዲንግ የመመሪያው የማስፈጸሚያ ቀነ ገደብ እየተቃረበ ሲመጣ አዲሱን የበካይ ጋዝ ልቀት ቅነሳ ደረጃዎችን ለማክበር ለሚጥሩ አሽከርካሪዎችና ተቋማት ግሪንቴክ የተሰኘውን መሳሪያ እንደ ውጤታማ አማራጭ ማቅረቡንም አስታውቋል። ግሪንቴክ የተሽከርካሪዎች የበካይ ጋዝ ልቀትን ከ80 እስከ 97% የሚቀንስ መሳሪያ እንደሆነና የነዳጅ ፍጆታንም 30% እንደሚቆጥብ ተጠቅሷል። መሳሪያውን በተሽከርካሪዎቻቸው ላይ ገጥመው እየተገለገሉ ከሚገኙ ተቋማት መካከል የኦሮሚያ ኮንስትራክሽን ድርጅት፣ ወርቅ ውሃ ኩባንያና ቀርቻንሼ ግሩፕ ሲሆኑ መከላከያ ሚኒስቴር በቅርቡ መሳሪያውን መጠቀም እንደሚጀምርም ቲቢኬ ትሬዲንግ አመላክቷል። መሳሪያው ለ4 ዓመታት ያህል በሙከራ ደረጃ በተለያዩ ተቋማት ውስጥ ጥቅም ላይ ውሎ መቆየቱን የገለጸው ቲቢኬ ትሬዲንግ 43 ተሽከርካሪዎችን የገመገመው የአዋሽ ኢንሹራንስ ኩባንያ አስተያየትን ጨምሮ ሪፖርቶች እንደሚያመላክቱት ከሆነ መሳሪያውን በተጠቀሙ ተሽከርካሪዎች ላይ ምንም አይነት የደህንነት ስጋት እንደሌለው አዲስ አድማስ ዘግቧል። የይዞታ ካርታ አዘጋጃለሁ በሚል ጉቦ የተቀበለው ባለሙያ በቁጥጥር ስር ዋለ። የወንጀል ድርጊቱ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ከቀኑ 5 ሰዓት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቤተል አካባቢ ሲሆን ተከሳሹ ሳምሶን ፍስሐ በክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት የይዞታ ማረጋገጥና ምዝገባ ባለሙያ ነው። የግል ተበዳይ የሆኑት አቶ ባይሳ ሚልኬሳ በፍርድ ቤት በነበራቸው የፍትሐ ብሔር ክርክር ላይ ጉዳይ በማሸነፋቸውና ሲከራከሩበት የነበረው መሬት 397.58 ካሬ የይዞታ ካርታ እንዲዘጋጅላቸው በፍርድ ቤቱ ትዕዛዝ መሰጠቱ ተነግሯል። ግለሰቡም የፍርድ ቤቱን ትዕዛዝ ይዞ ወደ ጽሕፈት ቤት ባለሙያ በመቅረብ ካርታ እንዲሰራላቸው ቢያደርጉም ባለሙያው ግን የይዞታ ካርታውን 342 ካሬ አድርጎ በመስራት ፍርድ ቤቱ እንዲሰራ ያዘዘው 397.58 ካሬ ባለመሰራቱ ተስተካክሎ እንዲሰራ ተለዋጭ ትዕዛዝም ይሰጣል። የግል ተበዳይ ይህንን ተለዋጭ ትዕዛዝ በመያዝ ወደ ጽሕፈት ቤቱ ሲመለሱ በተከሳሽ በኩል ካርታውን ለማስተካከል 50 ሺህ ብር እንዲከፍሉ በመጠየቃቸው ለፖሊስ በሰጡት ጥቆማ ገንዘቡን ሲቀበል እጅ ከፍንጅ በቁጥጥር ስር ሊውል መቻሉ ተነግሯል። ፖሊስ በተጠርጣሪው ላይ ተገቢውን የምርመራ ተግባር እያከናወነ እንደሚገኝም መግለጹ ተዘግቧል። በትግራይ ክልል በድርቅ ምክንያት 22 ሰዎች መሞታቸው ተገለጸ። በትግራይ ክልል ቆላ ተንቤን ወረዳ ያቄር ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወር በኋላ 22 ሰዎች መሞታቸው ተገልጿል። በአካባቢው በቀጣይ ሳምንታት እርዳታ የማይደርስ ከሆነ በሺዎች የሚቆጠሩ ሰዎች ሊያልቁ እንደሚችሉ የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ ተናግረዋል። ከሰዎች በተጨማሪ በ10 ሺዎች የሚቆጠሩ እንስሳት መሞታቸውንም ኃላፊው ጨምረው አስታውቀዋል። 108 ሺህ አካባቢ ነዋሪዎች ካሏት የቆላ ተንቤን ወረዳ ድርቅ ባስከተለው ረሃብ የተጠቃችው 4112 ነዋሪዎች ያሏት ያቄር የተሰኘችው ቀበሌ መሆኗም ተነግሯል። ወረዳው በፊትም ቢሆን ድርቅ የሚያጠቃው አካባቢ ሲሆን በዘንድሮው ክረምት በተለየ መልኩ ዝናብ ባለመዝነቡ የተዘሩ ሰብሎች ለመብቀል አለመቻላቸው የድርቁ መንስኤ እንደሆነም አቶ ጎይቶም አስረድተዋል። በክልሉ 170 ቀበሌዎች በድርቅ መጠቃታቸው የተገለጸ ሲሆን በቀበሌው 3 ጊዜ ሰብል ቢዘራ 700 ሄክታር የሚሸፍን መሬት ሰብል ሳይበቅልበት እንደቀረም ተገልጿል። በዚህም የተነሳ 22 ሰዎች በረሃብ ሲሞቱ ከ13,000 በላይ ፍየሎች፣ ከ4500 በላይ በጎች፣ 900 አህዮችና ከ185 በላይ ከብቶች ሲሞቱ እንዲሁም ከ200 በላይ የንብ ቀፎዎችም ከጥቅም ውጪ መሆናቸውን ገልጸዋል። ሞቱ እየቀጠለ እንደሆነ አጽንኦት የሰጡት አቶ ጎይቶም በተለይም ህጻናትና በእድሜ የገፉ አዛውንት ረሃብን መቋቋም ስለማይችሉ የሞት አፋፍ ላይ ነው ያሉት ብለዋል። የአካባቢው ነዋሪዎች መተዳደሪያቸውን በግብርና እንዲሁም ከእንስሳት እርባታ ጋር በተያያዘ በዚህ የዝናብ እጥረት ከፍተኛ ቀውስ ማጋጠሙም ተገልጿል። በተለይም ቀበሌውን ለየት የሚያደርገው ምንም መንገድ የሌለው ከመሆኑ በተጨማሪ ከዋናው መንገድ ከ6 ሰዓት በላይ የእግር ጉዞ ተደርጎበት የሚደረስ በመሆኑና የመጠጥ ውሃም ከወንዝ በመሆኑ ችግሩ መክፋቱን አቶ ጎይቶም አስረድተዋል።
በመዲናዋ የሚገኙ ከ29 ሺህ በላይ አሽከርካሪዎች መቀጣታቸው ተገለጸ። በአዲስ አበባ ከተማ በዚህ ዓመት እስከ ሰኔ 30 ድረስ ባለው ጊዜ ብቻ 37,636 የትራፊክ አደጋ መድረሱን፣ በዚህም 411 ሰዎች ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በበጀት ዓመቱ በደረሱት በእነዚህ አደጋዎች ምክንያት 34,084 ንብረቶች ላይ ውድመት መከሰቱን በኮሚሽኑ የአቃቂ ቃሊቲ ክፍለ ከተማ የትራፊክ ጥበቃ ቁጥጥር ኃላፊ ኢንስፔክተር መላኩ ሽፈራው ተናግረዋል። ከባድ የአካል ጉዳት 1085 እንዲሁም ቀላል የአካል ጉዳት 1155 መድረሱን አንስተው በከተማዋ ከደረሱ የትራፊክ አደጋዎች ከፍተኛ ቁጥር ከተመዘገበባቸው አካባቢዎች ውስጥ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌ ክፍለ ከተሞች ከ1 እስከ 3 ያለውን ደረጃ ይዘዋልም ብለዋል። በአብዛኛው አደጋ የሚከሰተው ከፍጥነት በላይ በማሽከርከር መሆኑን የጠቆሙት ኃላፊው በበጀት ዓመቱ ከፍጥነት ጋር በተያያዘም ከ29 ሺህ በላይ ሰዎች መቀጣታቸውን ገልጸዋል። የሚደርሱት አደጋዎች በቸልተኝነት በማሽከርከርና ለእግረኞች ቅድሚያ ባለመስጠት የተከሰቱ መሆኑን አንስተው በአቃቂ ቃሊቲ ክፍለ ከተማ ብቻ የ55 ሰዎች ሕይወት ማለፉን አስታውቀዋል። በአቃቂ ቃሊቲ ክፍለ ከተማ በሐምሌ ወር ውስጥ ብቻ የስድስት ሰዎች ሕይወት ማለፉን የገለጹ ሲሆን አሽከርካሪዎች በአካባቢው ያለውን መንገድ ምቹ ሁኔታ ከመፍጠር ይልቅ መጥፎ የማሽከርከር ልምድ የሚጠቀሙበት ሁኔታ መኖሩንም ጠቁመዋል። በመሆኑም አሽከርካሪዎች ከዚህ ተግባር መቆጠብ ይኖርባቸዋል ማለታቸውን አሃዱ ሬዲዮ ዘግቧል። በኢትዮጵያ ዳግም የመሬት መንቀጥቀጥ ተከሰተ። በኢትዮጵያ ደብረሲና አካባቢ በሬክተር ስኬል 4.6 ማግኒቲዩድ ያለው የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ ማዕከል አስታውቋል። በትናንትናው ዕለት ከሌሊቱ 7 ሰዓት አካባቢ የተከሰተው የመሬት መንቀጥቀጥ ንዝረት አምቦሳ፣ አዋሽ፣ ቆቦና ሮቢት አካባቢዎች ላይ መሰማቱም ነው መረጃው ያመላከተው። በአዲስ አበባ አንዳንድ አካባቢዎችም ንዝረቱ እንደተሰማቸው ነዋሪዎች በማህበራዊ ትስስር ገጻቸው መግለጻቸው ተነግሯል። ከወራት በፊት በአፋር ክልል በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ መድረሱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት ማስታወቁ ይታወሳል። በተደጋጋሚ በአካባቢው ሲከሰቱ በቆዩ የመሬት መንቀጥቀጦች የተነሳ ንዝረቱ ዘለግ ላሉ ሰከንዶች አዲስ አበባ ድረስ ሲሰማ ነበር። የኢትዮጵያ ጂኦሎጂካል ኢንስቲትዩት ዋና ዳይሬክተር ኢጅራ ተስፋዬ ኢትዮጵያ የስምጥ ሸለቆ መገኛ እንደመሆኗ በተለያዩ ጊዜያት የመሬት መንቀጥቀጥ አጋጥሟት ነበር ብለዋል። በዚህም የከፋ ጉዳት ባይደርስም በ1900 ዓ.ም 6.7፣ በ1909 ዓ.ም 6.8 እንዲሁም በ1961 ዓ.ም 6.5 በሬክተር ስኬል የተመዘገበ የመሬት መንቀጥቀጥ መከሰቱን አስታውሷል። እንደ አውሮፓውያን የዘመን ቀመር በ1960 በቺሊ የተከሰተውና በሬክተር ስኬል 9.5 የተመዘገበው የመሬት መንቀጥቀጥ በምድር ላይ የከፋውና ከፍተኛ አደጋ የሚያስከተለ የመሬት መንቀጥቀጥ መሆኑን መረጃው አመላክቷል። ባንኮች በተጠና መልኩ ካልተዋሃዱ ፈተና ይገጥማቸዋል ተባለ። ባንኮች የተመሰረቱበትን ውስጣዊ አደረጃጀት በተጠና መልኩ አንድ ላይ በማምጣት መስራት ካልቻሉ ትልቅ ፈተና ይገጥማቸዋል ሲሉ የንብ ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ተናግረዋል። ብሔራዊ ባንክ ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ እንዲዋሃዱ አስገዳጅ እርምጃ ወስዳለሁ ማለቱ ይታወሳል። ይህንን የገለጹት የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ሲሆኑ ከሰሞኑ በተካሄደው የኢትዮጵያ ፋይናንስ ፎረም ላይ ነበር የተናገሩት። በዚህም እንደ አውሮፓውያን አቆጣጠር እስከ 2026 ድረስ የሚጠበቀውን ካፒታል እንዲያሟሉ ቀነ ገደብ የተቀመጠ መሆኑን ያመላከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህንን ታሳቢ በማድረግ ሊዘጋጁ ይገባል በማለት ማሳሰባቸውም ይታወሳል። የንብ ባንክ ዋና ስራ አስፈጻሚው አቶ ሄኖክ ከበደ የባንኮች ወይም የተቋማት መዋሃድ በሌላው ዓለም ላይ የተለመደ አሰራር ነው ያሉ ሲሆን አምስት ትልልቅ ባንኮች ይቅሩ መባሉ ግን ጥሩ አይደለም ባይ ናቸው። በዚህም ባንኮቹን ማዋሃድ የራሱ የሆነ አካሄዶች ይኖሩታል ያሉ ሲሆን በማዋሃድ ሂደቱ የባንኮችን የፋይናንስ ሁኔታ፣ የቴክኖሎጂ አቅም፣ የሰው ኃይልና የስራ ባህል ሊታይ ይገባልም ብለዋል። በተጨማሪም እነዚህ ጉዳዮች ላይ ትልቅ ትኩረት ሰጥተው ከኛ ሀሳብና እቅድ ጋር ይሄዳል ከሚሉት ተቋም ጋር ሊሰሩ ይገባል ሲሉ ከሸገር ሬዲዮ ጋር በነበራቸው ቆይታ መጠቆማቸው ተዘግቧል።
የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ154 ብር ከ30 ሳንቲም እየተገዛ በ157 ብር ከ39 ሳንቲም እየተሸጠ ይገኛል። ፓውንድ በ203 ብር እየተገዛ በ207 ብር ከ6 ሳንቲም እየተሸጠ ይገኛል። ዩሮ በ177 ብር ሲገዛ በ180 ብር ከ54 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ186 ብር ሲገዛ በ189 ብር ከ72 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ከ5 ሳንቲም ሲገዛ በ41 ብር ከ87 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ከ11 ሳንቲም ሲገዛ በ40 ብር ከ91 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ25 ሳንቲም ሲገዛ በ21 ብር ከ68 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜናዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። ሰናይ ቀን ይሁንላችሁ።
አለቀ አለቀ። 30% ቅናሽ ሊጠናቀቅ 5 ወርቃማ ቀናት ብቻ ቀርተውታል። በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው። ታዲያ ምን ይጠብቃሉ? በቀሩን 5 ቀናት በድርጅቱ ስልክ ቁጥር በ0962 60 66 77 ላይ በመደወል የቅናሹ ተጠቃሚ እንሆ ይሁኑ።